እንደ ወንድ ቆፍጠን በል እስቲ። ሴት ይመስል እዛም እዛም ጋር አትርፈሽፈሽ። ምን ይሄ አብሲቱ የበዛበት ሊጥ የመሰለ እዛም እዛም ጋር እንድትርፈሸፈሽክ። በእርግጥ አዎ አሁን ሰርግ ስለደረሰ እዛም እዛም ጋራ መሽለጥለጥ ግድ ይልሃል እናቴ። እኛ በስደት ዓለም ላይ እንኳን እየለፋን እንዳንተ ስላላገኘን፣ ስለዚህ ታሽለጥልጠህ ሰርግ እንዲማርከ ለመደገስ ነው። ሚስት ተብዬክ ደግሞ ዛሬ ታመምኩ ብላ እንግዲህ አልጋ ላይ ተጋረማ ቪዲዮ ተነስታለች ማለት ነው። እንዲሁም ደግሞ ፍቅር ማለት ነው። ምን ነክቶሽ ነው? ደህና ልጅ አልነበርሽ? ጠንካራ አልነበርሽ? ምን ያሽለጠልጥሻል? ታዝ ሽልጥልጥ ተሆነ ወንድ ጋራ እንዴ እንዴ ተረሸዱ ባዴን እንዴ ጥሎሽ የሄደው ነበረ። አሁን ምን አግኝተሽ እሱ ጋር ልትሽለጠለጭ ይገባሽ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም፣ ጤና፣ ፍቅር በያላችሁበት በየዓለም ዳርቻ ብዝት ተረፍረፍ ይበልላችሁ። ሀባቢ ሁላችሁንም እወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ አድርጉ። እንግዲህ ዛሬ ሰሞኑን የምናየው መሽለጥለጥ እንግዲህ ዛሬ ደግሞ ሰፋ ብሎ መጥቷል ማለት ነው። እንግዲህ ሰሞኑን ጥጌ ማንዬ ማንዬ እያሉ መቼም ያው ታውቃላችሁ፣ አብርሽ መቼም ተጥፊ መቼም ጊዜ ወጥቶ አያውቅም። ወንድ ልጅ በጥፊ እንግዲህ እንደ ቆሎ ቲላስ ነው እኛ የምናውቀው። ያም አለ ያም ዙሮ የአብርሽ ጥፊ የሴት ጥፊ ቢሆንም ያው የዶላር ጥፊ ስላለው ችግር የለውም ማለት ነው። ግን ደግሞ በጣም እኔ እንጃ social media ላይ ከምሬ ነው የምላችሁ እንዴት እንዳስጠሉኝ። እንዴ ምንድን ነው ቆይ የሚያሽለጠልጥ የዝን ያህል? ወንድ ልጅ ወንድ ሁን፣ እንደ ወንዶቹ ስራ፣ እንደ ወንዶቹ ተንቀሳቀስ። በእርግጥ social media ን አውቀህበታል፣ አጠቃቀሙን፣ አሰራሩን፣ አበላሉን በጣም ነው የቻልክበት። እኔ ተምሬ ነው የምላችሁ የኢትዮጵያኖች እንባል በጣም shame የሚይዘን በጣም ሉታ የሚያጠቃን ሰዎች እንደሆን ሁላችንም እናውቀዋለን ማለት ነው። ማንነታችን እናጠቃዋለን። ግን የዚህ ደግሞ የተለየ ነው። በቃ በጣም የተለየ ነው ማለት እኛ እዚህ ጋ እንደ በጥፊ መታችሁ እኮ እንደ እንደዚህ አደረገችው እኮ እንላለን ማለት ነው። ግን እነሱ ሀባብ የያዙት እኮ የዶላር ጥፊ ነው። የዶላር ጥፊ ስለሆነ የተያያዙት ምንም መስሎ አይታያችሁ። ብዙዎቻችሁ ደግሞ አብርሽ ታጋሽ ነው፣ አብርሽ ምስኪን ነው የምትሉ ብዙዎች አላችሁና ታጋሽነትን ታናመሰግን አናልፍም ትላላችሁ ማለት ነው። ሀባቢ ይህ ተመካክሮ የሚሰሩትን ነገር ምኑ ታጋሽ ባይሆን ኑሮ ይሄ ነገር እኮ በየወሩ ዶላር በሚሊየን ጥፊ ጥፊያ አያደርገውም ነበር። ታንዳሉ በሁለት ቻናል እስተ ቤተሰቦቹ በጥፊያ ይመታውም ነበረ። የሴት ጥፊ እኮ ለሱ ተጀርባ ሌላ ጥፊያ የዶላር ጥፊ ስላለው ምንም መስሎ አይታየውም። ግን እናንተ ምድር አሽቃባጮቹ አብርሽ ታጋሽ ነው፣ አብርሽ እንደዚህ ነው። ኧረ እና ታዲያ ለምን ይመስላችኋል ሩታን ትቶ ቡታጀራ ሰርግ ላይ ፍቅርን እንደዛ እየጠቀሰ የነበረው ለመሳች ፍቅርን እውነተኛ ፍቅር የፍቅራቸው ኑሮ እውነተኛ እንደ በፊቱ ሆነው ይመስላችኋል? ታያላችሁ። ከ15 ቀን በኋላ ተመልሰው ይመጡላችኋል። አብርሽ በነገራችን ላይ በበፊቱም ታሁን ብቻ በበፊቱም ድራማ የሚሰራ ልጅ ነው። ድራማዎችን ይሰራል። እንኳን እሱ አባትየው ድራማ ይሰራሉ ማለት ነው። ፊልሞችን ይሰራሉ። ስለዚህ ብርቃቸው ድንቃቸው አይደለም። ዛሬ social media ደግሞ በራሳቸው ማንነት፣ በራሳቸው ገንዘብ፣ በራሳቸው ጀዋል ተቀርጠው ወደ ሰው ልከው የሚያገኙት ገንዘብ ቀላል አይደለም፣ ቀላል አይደለም እናቴ። ስለዚህ አሁን ደግሞ አብርሽዬ ድግስ ደርሶበታል። አሁን እንደምናውቀው ሰርጉ ደርሷል። የሰርጉ ድግስ ስለደረሰበት ግዴታ ያለው አማራጭ መሽለጥለጥ ነው። መልካም የመሽለጥለጥ ዓመተ ምህረት ብለናል አብርሽዬ። ምክንያቱም አሁን ዘመን እንደምታውቀው ነው። ብር ታልተሽለጠ እንደሚባለው ታልተሽለጠለጡ አይገኝም እና መሽለለጡ ጥሩ ነው። ተሽለጥለጡበት። እኛም እንግዲህ በራሳችን ቪዲዮ መተንም ብንቦጭቃችሁም መቼም ያው እናንተ ቪዲዮ ላይ መተን አሽቃባጭ ስለሆን አብርሽ ትዕግስትህ አብርሽ እኛ ድሮውንም ደግሞ አንድ text ምን አነበብኩ ዛሬ ድሮም እኮ ፍቅርና አብርሽ ናቸው እስማቾች፣ ፍቅርና እንትን ናቸው። ይሄ ቻናል የፍቅር እንትን አለበት፣ እጅ አለበት፣ የፍቅር እንትን ነው ምናምን። እሱ ያንን እኮ ታዲያ ድሮ አልተረሳም። አዎ ሁላችንም የምናውቀው ነው። ይህን ቻናል ያሳደገችው አሁን ሩታ መታ ከፍ ቢልም 100,000 ቢገባም ግን እስከ 50,000 ያስገባችው ማን ናት? ፍቅር አይደለች እንዴ? አንዴ እንትን ትሰራለች፣ ድራማዎችን ትሰራለች፣ አንዴ እንትን ትላለች። ስለዚህ ፍቅር ያልሰራችው ምንም ነገር የላትም ማለት ነው። እሱ ጋር ባለ ሰዓት ግን እሷ በሰዓቱ ግን ቪዲዮ ትትከፍት ምነው ቻናል ትትከፍት እሱ share እንኳን አላደረገላትም ማለት ነው። ግን እንግዲህ ያንን ሊክሳትም ይሁን ባላውቅም አሁን ዝሮ እየተሽለጠለጠ ይገኛል። እንግዲህ የእሷም ቻናል በዛው በስበቡ ቀጥ ቀጥ ይላል። ግን ያው በረከት ሁላቸውም ያው የተመካከሩበት ስለሆነ ምንም ማለት አይደለም። እናንተኞቹ ደግሞ እንዴ ፉአድ እንደዛ ብሎ ፉአድን እንደዛ ተናቷ አንጥተሽ ምናምን የምትሉም አላችሁ። ግን እኔ እንደ ራሴ እንዴት ታዘብኩት ተሆነ ሁሉም ለሽለጥለጥነታቸው ነው እንጂ እውነተኛ ተፍቅር ጋራ የሚሰሩት ቪዲዮ እውነት አይደለም። ያችኛችሁም ተዛ ጋር እንትን የምትለው እውነት አይደለም ብዬ ነው የምደመድመው። ምክንያቱም ለመሽለጥለጥ እንድመቻቸውና ለማሽቃበጥ እንድመቻቸው ያደረጉት ድርጊት እንደሆነ 100% ይለያል ማለት ነው። ስለዚህ ባለፈ አይታችኋል። ፍቅርና ዳኒ ፍቅረኛሞች ናቸው እንደዚህ ናቸው እያሉ ትሽለጠለጡብን እንደነበረ ሁላችንም የምናውቀው ታሪክ ነው። ዛሬ ላይ ደግሞ ተመልሰው እንደዚህ ወጥቶ እንደዚህ ወርዶ ይሉን መቼም እኛ የአረብ ቤት ያለን እህቶች ግርምታ የሚለኝ አንዱ ልባችን ነው የተሰረቀው። ምንድን ነው ያስነኩን ባናቅም በቃ ፈመሶችን ትናይ ሩጠን ፈመሶችን ለማየት ሩጠን የፈመሶችን እንትን ቪዲዮ ለማሽቃበጥ ያው ቁጥር አንድ ነን። ክፉ ማሽቃበጥ ለምዶብናል። ለማሽቃበጥ ያው ሩጫ እንይዛለን። መልካም የማሽቃበጥም ሳምንት ይሆንልን። እነሱ ስንድዳ አሁን ይህን ሰሞን በሁሉም ቻናል እየመጡ ደህና ያሽቃብጡልናል። እንግዲህ ሩታም ታመመች ተብሏል። ሩታዬ መልካም የመታመም ሰዓት ይሆንልሽ። ምክንያቱም ያው ይሄ እናንተ ህመም የፍቅር ህመም አንለው የፍቅር አይደለ፣ የጠብ ፍቅር የጠብ ነው አንለው የጠብም አይደለ። እየተመካከራችሁ ስለሆነ እንደዚህ መልካም አንቺም የጥብራ የእረፍት ሰዓት ይሆንልሽ፣ አብርሽም መልካም የመሽለጥለጥ ሳምንት ይሆንላቸው። ማናት ያቺ ደግሞ የምትባለው ጭጧና ታፏ የማትለየው ደግሞ ሴት ማናት አላለ ዲያኒ ያመጣት። አይ ዲያኒ ፍቅረኛ ናት አላለም። ወይኔ ጉዴ ፈላ። እማ ሆይ እኮ ናት። እንደው እኔ አናግረው ያናግሩናል ሰዎች። አይ እኔ እኮ አልናገርም ክፉ ነገር ታም በኋላ ታፊ አይወጣም አልኩኝ። ግን እያመጡ ክፉ ያናግሩናል፣ እያመጡብን ነው። እኛ ታዲያ ምን እናድርግ guys? ምን እናድርግ? ምን ይብቃን? ምን ይብቃን እንዴ? እነሱ እኮ ናቸው የሚነካኩን። ይሄዳሉ፣ ያመጣሉ። አሽቃባጭ አሽቃባጭ፣ እነሱ አሽቃባጭ፣ የሚያመጧቸው ሴቶች አሽቃባጭ። ደግሞ ቪዲዮ የሚሰሩት አብረዋቸው የሚሰሩት ይተዋወቃሉ። ድራምተኝ በቃ በጣም የድራማ ማአት። አብርሽማ በዚች ምድር ላይ የቀረው ምንም የለ። ሴቶችን እኮ ጨረስካቸው አብርሽ ጨረስካቸው። አሁን ስንት ሴት ደረስክ? አይ ስንት ሴት ደረስክ አብርሽ? እችንም አፈቀርኩ ትላለህ ለ15 ቀን፣ ያችን አፈቀርኩ ለወር፣ ከሩታዬ ጋር ተጣላ፣ ደግሞ ያችን ትመጣና በጥፊ። ኧረ ወንድ ልጅ፣ ኧረ ወንድ ልጅ ተበላሸ። እንደው ወንድ ልጅ በሀገራችን እኛ ኢትዮጵያኖች ወንድ ልጅ ቆፍጣና ሲሆን ነው የምናውቀው። የወንድ ልጅ ጥፊያምና የወንድ ልጅ ሽንታም አይሻ ነው እኮ guys። እኔ እንደው ክፉ አታናግሩኝ። እኔ ክፉ መናገር ፈልጌ ሳይሆን ግን እንደው ልጁ ስራው ስለሚያናግር ነው። በቃ ስራው ያናግራል እንጂ እኔ ክፉ ለመናገር እኔ ልሙት ፈልጌ አይደለም። ይሄ አሁንም ይኸው እያለቀስኩ ነው። ሽንኩርት ያስለቅሰኛልና እኔ ወድጄ አይደለም የምናገረው፣ ግን ያበዙታል እንዴ መሽለጥለጥ። ግን እኮ አብርሽዬ አሁን ሰርግህም ስለደረሰ የኔ እናት መልካም የሰርግ ዓመተም ምንድን ነው የሚባለው? መልካም ሰርግ ይሁንላችሁ። ምክንያቱም አሁን አብርሽ እንግዲህ የአብርሽ ደግሞ አሽቃባጮች እንትኖች አሁን የአብርሽ ሰርግ ደርሷል። አሁን ሩታ ጋራ እንግዲህ ሰርጋችን እንትን ልንል ነው፣ ልንጋባ ነው ብለው ደግሞ አሁን ሰሞኑን ይመጡላችኋል። የዛን ጊዜ ደግሞ እንግዲህ ፍቅርን ትዞሩባታላችሁ። ፍቅርን ደግሞ እንድትዘቀዝቋት የዘቅዝቃባታችሁና እንዲሁን እኔ ጨንጓራችን በሰለ እኮ በስንቱ እርግጠኛ ነኝ ቆታላችሁ። አሁን ፍቅርን ደግሞ ማለት ነው ይዘቀዝቋታል በተራዋ ማለት ነው። አሁን እሷ ዛሬም ቪዲዮ ለቃለች በእሷ ቻናል እሱ ጋራ እየተላላሱ። እኔ እኮ የሚገርመኝ ነገር እንደው ያውቁበታል፣ ረብልን ይችሉበታል፣ ያውቁበታል። እኔ አሁን ወላሂ ውስጥ የበጃ አይለኝም። አፍ እንኳን ብባባል ማለት ነው እዛ ሰው ጋራ መልሼ እንደ ቀጣይ አልቀጥልም እንደ በፊቱ። ኧረ ሙስታሂል እኔ በጃ አይለኝም እላቸዋለሁ። እነሱ ግን ያው የዶራል ነገር ዶራርዬ ብርዬ ብርዬ አለ ሰውየው፣ ብርዬ ብርዬ እናቴ ያውቁበታል። እዛም ጋር ሽልጥልጥ እዛም ጋር እንደዚህ እንደው ማለት ይችሉበታል። እንግዲህ ያው የኔም እንዲያው የተሰማኝን ትንሽ ላማ ምንድን ነው እንዲያው ትንሽ ወጋ ወጋ ላድርግ ብዬ ነው እንጂ እንዲያው የእነሱ ነገር ምንም እንዲያው ምንም ረዲያ እንዲያው ተውኝማ። እነሱ የእነሱን ነገር ውስጥ ይፍጀው። እንዲያው የእነዚህን የሁለት ልጆች ነገር ምናምን ሶስት አራት ይሆናሉ። ወዲፍጀው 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 እንደው የማይሰሩት የላቸው። እና አሁን ሰሞኑን ጋሽዬ እንጨት እያስፈለጠ ነው። ሰርጋቸው ደርሷል የእነ አብርሽ። አሁን ጋሽዬ ሰሞኑን አዎ እኔ ልንገራችሁ መቼም እናንተ ነገር ብታመጡም ቶሎ ለእኔ አትነግሩኝም፣ እኔ እነግራችኋለሁኝ። አሁን ጋሽዬ እንትን እያለ ነው ተለምለም አባት ጋራ ተሱ ወንድም ጋራ እንትኑ ይሄ ጋን እያስገለበጡ ነው አሉ። ሰሞኑን ጋን እያስገለባበጡ ነው አሉ። እና እንግዲህ ሰሞኑን ደግሞ የተንቢም ተማረርኩ ተማረርኩኝ፣ የሚያኮርፈኝ ሰው ብዛቱ፣ የሚወቅሰኝ ሰው ብዛቱ፣ እኔ ያላገባሁኝ ያገባችሁን ውቀሱ እስከ ማለት ድረስ እንግዲህ ደርሳለች። እንግዲህ ሰሞኑን ታሜሪካም ያላችሁ፣ አሜሪካ የሚባለው ያ ሻንጣ ተገትቶ የሚመጣበት እናቴ ሞዴል ሞዴል ያላቸው ሻንጣ ሞዴል ሞዴል ነው እንደዛ አሉ ይዘውበት የሚመጡት ሻንጣ። ከዛም ያላችሁ ነው ቶሎ እንዲያትወቅሱ ነገ ጧት ብዬ ነው። እና እንትኑ ደግሞ ማለት ነው አዲስ አበባ ያላችሁ ደግሞ ጨርሳችሁ እንድመጡ እንዲያው በቃ ይሄን ነው የምላችሁ። እንዲያው ግን ነገሩ ነገር ነውና ሆኖ ምንድን ነው የሚባለው? ሆኖ የሚባለው ወይስ ምንድን ነው የሚባለው? በእነሱ እኔ እንጃ። አቦ እንደው ባህላቸው በጉራጌ እንግዲህ እኔ ያየሁት መቼም ሁለት ሰርግ አየሁኝ። ቤተ ክርስቲያን ነው የሚያገቡት። እንዲያው አሁን አብርሽና አብርሽ አሁን በቤተ ክርስቲያን ያገባ guys፣ እኔስ ግራ ገባኝ ማለት እንዲያው እዛም ጋራ ሽልጥልጥ እዚህም ጋር ሽልጥልጥ የሚል ሰው በቤተ ክርስቲያን እንዴት ነው ሲፈቷ ስጡን። እናንተ ደግሞ ክርስቲያን ወገኖች ደግሞ አዎ አሁን በ comment ም ቢሆን ፈትዋ እንዲሰጡን አብራሩልን ብለን እንጠይቃለን። ምክንያቱም ሌሎቹ ቆፍጣና ቆፍጣና ሆነው ነው እንግዲህ በቤተ ክርስቲያን ሲያገቡ የምናየው ቆፍጣና ቆፍጣናዎቹ ናቸው። እና አሁን እነዚህስ እንዴት ነው የሚሆነው? እዛም ጋር ሲሽለጠለጥ እዛም ጋር ሲሽለጠለጥ ነው የሚውሉት። እና ቤተ ክርስቲያን ደግሞ ቃል ምንድን ነው ቃል ማላ አለ፣ ከእሷ ሌላ ምንም እንደዚህ ላላረግ የሚባሉ ነገሮች አሉ። አሁን አዲያ እንዴት ነው የሚሆነው? ወይስ አብርሽ አሁኑ ተሽለጥልጬ ልጨርስ ብሎ ነው? እንዲያው ይሄ ነገር አልገባኝም። ይሄን ነገር እንድታስገቡኝ አሁን እንዲነግሩኝ፣ አክባሩን ንገሩኝ። እንዲያው እሁድም ቢሆን ገባሄ ትመጣ ቅዳሜም ተመጣችሁ እንደዚህን ነገር አጣርታችሁ እንድነግሩኝ። አዎ እናቴ ቅዳሜም ቢሆን ተመጣችሁ አደራ፣ የዚህን ነገርማ አደራ ላለሁኝ። እና እንግዲህ ወይስ አሁኑ ልጨርስ ብሎም እንዲሆን አልገባኝም። አሁን ሰሞኑን ያቺ ጽጌረዳ ነው ጽጌረዳ የምትባለውን ሲገትቱ ነበር ያየ ነው። አሁን ደግሞ እሷን ትቶ ፍቅርን ይዟዋል። ፍቅር ደግሞ አባዋርየውን አበሳይታ እንትን አለች፣ ወደ ቡታጀራ ላከቻቸው መሰል። ድሮም ድሮም ወንድ ልጅ ሲከበር ነው እንጂ ሴትን ተከትሎት ይመጣ አያምርበትም። አይ የዘመኑ ወንዶች እና እንግዲህ እወዳችኋለሁ። ደህና ደሩ፣ ደህና ክረሙ። ልጆቻችሁንም እንዲያው ፈጣሪ ጠብቃቸው። እስከ ጎረቤቶቻችሁ ሰላም ክረሙልኝ። እወዳችኋለሁ። እንዲያው ስንገናኝ ደግሞ እንዲያው ይችን አክባር ይዛችሁ እሁድም ቢሆን ቅዳሜም ብቅ በሉ እላችኋለሁ የኔ እናቶች። እኔ መቼም የእናንተ ናፍቆት በአፍንጫዬ ድፍት ሊያደርገኝ ነው። እንዲያው ሰሞኑን ንፍፍቅ ብላችሁ ነበረ። እንዲያው ዛሬ በመጨረሻ አገኘኋችሁ የኔ እናቶች። አይ የደህና ሰው ልጆች ደግሞ እኮ የደህና ሰው ልጆች መሆናችሁ ነው የኔ እናቶች፣ የኔ እናቶች፣ የኔ ጎረቤቶች እና ጎረቤቶች እንዲያው ረጅም እድሜ ይስጣችሁ። ወዲያችኋለሁ። እና እንዲያው ጋሽዬ ሰሞኑን እንትን ታነሰው ደግሞ እኛ ስለምንልክለት ይሄ ጀሪካን ታነሰው በርሜል ልብሳችንን ቢሆን ግልብጥ አድርገን ላክ እናደርግላቸዋለን ለጋሽዬ ማለት ነው። እንዲያው ለልጁ እንኳን እንዲያው ልጁን እንኳን ጠልቼዋለሁ፣ እኔ ልሙት ጠልቼዋለሁ። እንዲያው የእሱ ነገር ሆኖ እንዲያው በአንድ ሰሞን ታንዳይሉ ሶስት ሴት እንዴት ይይዛል? የሽማግሌ ልጅ ነው። እንዲያው ባለጌ ባለጌ ልጅ መቼም ባለጌ ነው፣ አባት ያሰድባል። እና እንደዛ ሆኖ ነው ዙሮ ያለው ነገር። እኔ በራሴ ቅይም ነብዬ ነው የከረምኩት። በጣም ነው የከፋኝ። እና ወዳችኋለሁ ሁላችሁንም። እና ያለው ሾየበስ አንተ ደግሞ እናቴ እንዲያው ልብላው ልብላው ነው እንዲያው ወዲያ ምኑ እነዚህ ደግሞ አልኳችሁ የጎረቤቴ ልጅ አለ እንዲያው ልብላ እንዲያው ልብላ እና ነገሩ ነገር ነው እያሰረክ ብሎ ነው አለ ሰውየው እየተመታ። እና ወዳችኋለሁኝ ሁላችሁም like አድርጉ። አዎ ሽው ሽው አድርጓት። ጠቅጠቅ የምትደረገውን ጠቅጠቅ አድርጉ። እኔ እውነቴን ነው። እኔ ልሙት እንደዛ አድርጉልኝ። እንዲያው ወዳችኋለሁ። እናንተ ደግ ደግ ሰዎች፣ መልካም መልካም ሰዎች እንዲያው ፈጣሪ ያቆያችሁ። እንግዲህ እንዲያው ይሄ ሽልጥልጥ የሆነም ልጅ አሳምቶ አሳማኝ እንዲያው አሳማኝ አማሁት። እንግዲህ ቅር ይበለን፣ ሌላ ምን ይባላል? አምቶ የሚያሳማ ሰው ፈጣሪ የያዝልን ነው የሚባለው። ያው እንግዲህ እነሱም ዶላር ነው፣ እኛም ደግሞ እናቴ እስኪ እነሱ ደረሱበት እንድንደርስ ሞከር ሞከር እናድርግ ብዬ ነው። እና ይዟችሁ እኛም እንደርሳለን። ቀላል ነው መድረሱ። ዋናው ነገር ጤና ይላል የሀገሬ ሰው አይደል? ዋናው ጤና እንሁን እንጂ ደግሞ ለዚህ ለቀላሉ ምን አባቱንስ ያለውን አክባር ደግሞ ቅዳሜ ጠርቀምቀም አድርጋችሁ ቅዳሜ ድረስ ይዛችሁ ነው። ወዳችኋለሁ። ደግ ተናዘዝኩባችሁ ውዶቼ፣ የኔ ማሮች፣ የኔ ቅኖች ወዳችኋለሁ። Like share አድርጉ። ያላደረጋችሁም ታላችሁ ያደረጋችሁም እጅግ አድርጌ ነው የማመሰግነው። እንግዲህ አብርሽ መጥመጡ ታሁን በኋላ መች መጥመጥህን ታቆማለህ? እምቢ ታልክ አንዴ በገጠረኛው አንዴ በደግሞ ባደግንበት እያደረግን እያገለባበጥን እናመጣለን። እምቢ ታልክ አትሽለጥለጥብን፣ ስነ ስርዓትን ያዝ። በእርግጥ ሰሞኑን ሰርግ ድግስ ስላለብህ ትንሽ ተሽለጥለጥና ሰው ሰው ሆነ። አለበለዚያማ እናቴ በምን ይደገሳል? ኢትዮጵያ ላይ ከባድ ነው እናቴ። ተሽለጥልጦም ተተደገሰ ጥሩ ነው። አረ እድሜ ለዩቱብ፣ እድሜ ለዩቱብ እናቴ። ዩቱብንማ ጠንክራችሁ ስሩ guys ኦች፣ ረብልን ጠንክራችሁ ስሩ። ኦ ኦ ቀላል ብር አለው እንደ እናቴ። ስሩ ስሩ ስሩ። የእኛዎቹ ታታች ያላችሁት አትስነፉ። ተምሬ ነው። አትስነፉ፣ አትሽለጥለጡ። ጥንክር ብላችሁ ስሩ። ዩቲዩብ ረብልን ይከፍላል፣ አሳምሮ ይከፍላል። ስለዚህ ጠንከር ብለን እንስራ። እንዴ 7,000 እንኳን ሰው ቢያይላችሁ እኮ 7,000 ሰው 8,000 ሰው ቢያየው እስከ 6 ዶላር 7 ዶላር ይቆጥራል። ስለዚህ ጠንከር ቆንጠጥ ብለን መስራት አለብን። ሰሞኑን ጠብቁኝ፣ ወላሂ ሰሞኑን እናሻለን፣ እንተመንትማቸዋለን። እነሱ ባመጡት እግራቸው እኛም እንተመንትማቸዋለን። አብሽሩ ያለው bye bye።